ስለዚህ ደግሞ ቪዲዮ ደግሞ አስፈላጊ አይደለም። ከቪዲዮ መቀረጹ እኔ ባወራ ራሱ በቪዲዮ ማውራት አልፈልግም።
እና እሺ ምን ላድርግ? እና ስምትንገረቸው አልሽኝ ቢያንስ አንዳቸው መጥተው የሆነ ነገር
እኮ ማንም እንዲያውቅ አሁን ይሄ ቪዲዮ ቀረጽሽ ምናምን ከዛ ብዙ ሰው ያውቃል። ከዛ ብዙ ሰው በእኔ ምክንያት ደግሞ ይጨነቃል። በቃ እኔ ከዚህ በኋላ
አሁን ተጨንቋል እኮ ሀይሚ የሚለኝ ሰው እኔ እሺ ምን ላድርግ እንዴ?
ቢያንስ ይሄ ቪዲዮ አሁን ብሩኬም ሊያየው ይችላል።
ቤት ሁሉም ተጨንቋል። ቢያንስ ይምጡ፣ ቢያንስ ይምጡ።
ማንም እንዲመጣ አልፈልግም።
ለምን?
ወይ አልፈልግም። በቃ
እንዴ አንቺ ከመታመምሽ በላይ እኮ ሌላው እየተጨነቀ ነው።
በቃ አልችልም።
አውቃለሁኝ እኔም እኮ አለኝ።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ እንዴት ናችሁ? ደህና ናችሁ? እንኳን ደህና መጣችሁ ወደዚህ ቻናል። አዳዲስ ቤተሰቦችም ቤተሰብ ሆኑ እያልኩኝ በትህትና ጠይቃለሁ ማለት ነው። እንግዲህ ዛሬ የመጣሁበት ስለ ሀይሚ ነው ማለት ነው። ሀይሚ እንግዲህ ከሰነበተ ብሩክ በብሩክ ምክንያት በአንዳንድ ነገሮች ያው ብሩክ በነገራችን ላይ ዱባይ ሄዷል። ዱባይ በመሄዱ እና ያው እሷም በእርግጥ ጥፋቱ ከእሷ ጋር ነው ብዬ ነው የማስበው ማለት ነው። ምክንያቱም ሚስጥር መደበቅ የለባትም እና ልጁ ተናዶ እንግዲህ ዱባይ ሄዷል። ዱባይ በመሄዱ ደግሞ ያው ሀይሚ ተናዳለች ማለት ነው። እና ሀይሚ ተናዳ እንግዲህ ሐኪም ቤት እንዳለች ሁላችን እናውቃለን። ግን አብርሽ ምን አለ? ስለዚህ መልስ ምንም አልሰጠም። እንግዲህ እህቱ ታማ ሐኪም ቤት ናት ያለች፣ ነገር ግን የአብርሽን ቪዲዮ አላየንም ማለት ነው። አብርሽ በነገራችን ላይ የነ ሜሪን ጥፊ የሜሪን ጥፊ እየተቀመጠ እየቀመሰ ብቻ ነው ዝም ያለው ማለት ነው። አብርሽ ምስኪን እና ያው እንግዲህ ሀይሚ እግዚአብሔር ይማርሽ ነው የምለው። ሌላ እኔ ምንም የምለው ነገር የለም። እግዚአብሔር ይማርሽ ሀይሚያችን ማለት ነው። በተረፈ ይሄን ይመስላል። አዎ እንግዲህ ብሩክም ይህንን ቪዲዮ አይቶ ከዱባይ ቶሎ እንደሚመለስ እርግጠኛ ነን ማለት ነው። ምክንያቱም ሀይሚ በዚህ ልክ ሆና ማየት በጣም ይደብራል። ብዙዎችን የሚያስቆጣና ብዙዎችን ያናደደ ስራ ነው ማለት ነው። ብሩክ የሰራው ሲሆን ከሀይሚ ጋር መሄድ ነበረበት። ያለበለዚያ ግን ብቻውን መሄዱ ፈጽሞ ስህተት ነው ብዬ ነው የማስበው ማለት ነው። እንግዲህ ሀይሚ ካሁን በፊት በጋሽዬ ስንት ነገር ነው ከብሩክ ጋር አብራ እንድትሆን እንጂ ጋሽዬ ሀይሚ ወደ አዲስ አበባ እንድትሄድ አይፈልግም ነበረ። አሟታል፣ ስለሚያማት ምግብ መብላት አለባት እዚህ ብሎ በስንት ነገር ለሱ ተብሎ ነው የተሰደደች። ስለዚህ ብሩክ ስህተት ነው ጭራሽ በሱ ምክንያት ሐኪም ቤት መግባቷ። እንግዲህ ይህን ቪዲዮ ጋሽዬ ሲያዩ በጣም ነው የሚቀየሙ። ጋሽዬ በነገራችን ላይ በጣም ብዙ ነገር ያያሉ። በአብርሽ ራሱ ጋሽዬ በጣም ተናደዋል። አሁንም ደግሞ ድጋሜ በሀይሚ በጣም ያለው ነገር ከባድ ነው ብዬ ነው የማስበው እንደኔ እንደኔ። ለማንኛውም ሰላማችሁ ይብዛ። ቻናሉ ከተመቻችሁ subscribe አድርጉ ማለት ነው በቅንነት። ያው በነገራችን ላይ የምንሰራው ነገር ያው ለእናንተ አያስደስታችሁ፣ ምክንያቱም ሰው በራሱ በራሱ ነገር መጥቶ ለሰው አስተማሪ ለሰው ቁም ነገር ቢሆን የተመረጠ ነበር። ነገር ግን ያው እንደምታውቁት እኛ አረብ ሀገር ስለሆነ ያለ ነው ልትረዱን ይገባል ማለት ነው። ይሄ ነው እንግዲህ የምላችሁ። በሌላ ጊዜ እስከምንገናኝ ሰላም ለእናንተ ይሁን። ፈጣሪ ሀገራችን ኢትዮጵያን ሰላም ይመልስልን። እንደምታውቁት ሀገራችን ኢትዮጵያ ጦርነት ነው፣ ያው ወገን እያለቀ ነው። ብቻ ስለ ሀገራችን ብዙ ማውራት በጣም ያው በእኔ አቅም ተወርቶ የሚያልቅ ስላል አይደለም። ውሃውን ወደ ወይን የቀየረ አምላክ ብቻ እሱ ይመልስልን። የሀገራችን ሰላም ነው የምለው። ሰላማችሁ ይብዛ።